ሰፊ የሆነ ኤርሚዬ ጠንበለል እኔን አይሸከምም። ድክመቴን ካየ፣ ድካሜን ካየ ላጥ ነው የሚለው፣ አይሸከመኝም። ማናችሁም አትሸከሙኝም። ማናችን ውሸታሞች ነን፣ ወረተኞች ነን። ሰውን የምንወደው በጉለቱ እስካላገኘው፣ ጉለት ሲመጣ ላጥ ነው የምንለው፣ እንታወቃለን ሁላችንም። ጉለታችንን የሚወድ ከነሸክማችን
ጨርሼ መጣሁ። ከዛ እንዴት ሆንክ አሉኝ። እንዴ አባቴ ጨረስኩ አልኳቸው። ጨረስካ? ጎበዝ። ያረሳው ሰው የለም? የለም። እርግጠኛ ነህ? አዎ እርግጠኛ ነኝ። ተው አሉኝ። እርግጠኛ ነኝ አባቴ አልኳቸው። እስቲ ማን ማን ላይ ዘረዘርኩላቸው። ጓደኞቼን፣ አስተማሪዎቼን፣ እናት አባቴን፣ ወንድሞቼን ዘረዘርኩ። ከዛ ትክክል አይሰራም አሉኝ። ውሸት ነው አሉኝ። ከዛ እንዴ ለምን አልኳቸው። በጣም ትልቅ ሰው ረስታል አሉኝ። ማንም ቢሉኝ ጥሩ ነው። የቤታችንን ሰራተኛ እግሯን አልወደኩ። ለምን ንቅያታለሁ? አየህ ሰራተኛ ናታ፣ የምትታዘዘኝ ናታ፣ ካልሴን የምታጠብ ናት፣ ልብሴን የምታጠብ ናታ። ማን ትዝ ይለዋል? ስለዚህ ምን አሉኝ? ያ ሁሉ የወደቅከው ሁሉ ውሸት ነው። በል ከቤታችሁ ሰራተኛ ጀምራሉ። ይኸው በእውነት ነው የምልህ፣ በጣም ጥበበኛ አባት ነበሩ። ከዛ እንጀራ የጋገረች ነበር፣ ትዝ ይለኛል። እንጀራ የጋገረች ከራሴ ጋር ታገልኩ ብታይ፣ እንዲህ አሁን እሷ እግር ላይ ወደቅኩ አልወደቅኩ ምናምን በቃ ትዕቢት፣ ይህ ውጥርጥርጥርጥ። ከዛ በቃ የአባቴን ቃል ማክበር አለብኝ ብዬ ልክ እግሯን ይዤ እግሯ ላይ ውድቅ እላለሁ። ጨዋታን አስነካችው። ጮኸች። ወይኔ ጉዴ ፈላ አላለች። ተሸክሜ መውሰድ የምጠልፋትም መሰላት። ከዛ በቃ ይቅር በይኝ እላታለሁ። ይቅር በይኝ እባክሽ። እሷ ደግሞ እንዴ ምን አድርገኝ፣ በጣም በቃ ማልቀስ ጀመርኩ። በተለይ ምን አድርገኝ ስትለኝ ራሷን በጣም ዝቅ አድርጋ ነው ለካ የምታየው። አስበው እኔ ራሴን ወጣጥሬ ነው የማየው። እሷ ግን ራሷን ዝቅ አድርጋ እግሯ ላይ እንኳን ወድቄ ታለቅሳለች። እንዴ ምን አድርገኝ ጋሽዬ፣ ጋሽዬ ነው የምትለው እዛ ወንዶቹ። ጋሽዬ አንተ ምን አድርገኝ እንዴ ጋሽዬ፣ ኧረ ተነሱ፣ ኧረ እኔ አሁን ሳልቻልኩም ታለቅሳለች። በቃ ባዶነቴ ታየኝ ታውቃለህ። ሌብነቴ፣ አታላይነቴ፣ ትዕቢተኝነቴ፣ ትምክተኝነቴ ሁሉ ታየኝ። በቃ እግሯ ላይ ወድቄ ዛሬ ይቅር ካላልሽኝ አልነሳም። እንዲሁም የበደልኩት አንቺን ነው፣ ከእናቴም ከአባቴም ከእህት ከወንድሞቼ ጓደኞቼ በላይ የበደልኩት አንቺን ነው ብዬ የሚገርም ከዛ በኋላ ይሄ መወጣጠር፣ ትዕቢት፣ ይሄ በቃ እንደዚህ ምናምን ቀረ ማለት ነው፣ ወጣልኝ። የሚገርም እና በጣም ነበር በቃ በጣም በዚህ የንስሐ አባቴን እለት እለት ነው፣ አሁን በህይወት የሉ፣ እለት እለት ነው በቃ የማከብራቸው የማነሳቸው። እና አሁን ማንም ሰው ጋር እግር ላይ ስወድቅ ይቅርታ ስጠይቅ አይከብደኝም። የሚገርም ምንም ይከብደኝ ነገር የለም። ምንም በቃ ትዕቢተኝነት የለም። ቤተክርስቲያን ያስተማረችኝ ይሄንን ነው። ስለዚህ እቤት ያሉ ወንድም እናቶቻችሁን ታናሽ ወንድሞቻችሁን እግራቸውን እጠቡ፣ እውነት ታዘዟቸው። ጉልበታቸው እቤት ስትገቡ እናት አባት ካሉ ጉልበታቸውን ሳሙ። ክብር ነው የምታገኙት። በጸጋ ላይ ጸጋ፣ በክብር ላይ ክብር፣ በሞገስ ላይ ሞገስ። እግዚአብሔር ህይወታችሁን በበረከት ይጎበኘዋል። እኔ በኔ በቃ ለእኔ ጠቀመኝ ነው የምነግራችሁ። በቃ ምንም ዝቅ በማለት የሚጎልባችሁ ነገር የለም። ከፀጉራችሁ ቅንጣት የምትቀነስ ነገር የለች። የበለጠ ከፍ ትላላችሁ፣ የበለጠ ብድግ ትላላችሁ። በቃ ዝቅ ማለት ነው። ደግሞ እመኑኝ ዝቅ ካላችሁ በተለይ ለቤታችሁ ሰው፣ ለታናሽ ለሰራተኞቻችሁ፣ እቤት ላሉት ሰዎች፣ እናንተ በተለይ ለምትንቋቸው፣ ታላቅ ነን ከፍታ ላይ ነን ብላችሁ ዝቅ ለምታደርጓቸው ለእነሱ ዝቅ ካላችሁ ከዛ በኋላ ልባችሁ የተሸነፈ ነው የሚሆነው። በጣም የተሰበረ ልብ፣ ትሁት የሆነ ልብ ነው የሚኖራችሁ። እና ጃንዬ ይህን ሁሉ አስታወስሽኝ እና የጠቀመኝን ነገር ነው የምነግራችሁ። በህይወቴ ዘመን ሁሉ በበረከት በደስታ ይኸው ዛሬም ጸጋ በረከቱ አልተለየኝም ከኔ። በበደል በኃጢአት በጣም በበደል ክፉ ሰው በኃጢአት በሆንም ግን ደግሞ እግዚአብሔር በቃ የእናቴ አባቴ ምርቃት፣ የታናሾቼ ምርቃት፣ የታላቅ ወንድሞቼ ምርቃት፣ በቃ የሁሉንም ሰው ምርቃት እግዚአብሔር የጸጋ አድርጎልኝ አለው በደስታ። እና ዝቅ ማለትን የመሰለ ከፍታ የለም። ዛሬ ብዙ አስለፈለፋችሁኝ፣ በቃኝ።
እሺ ያሬዶ፣ የኔ ጥያቄ ልጠይቅ አንዴ።
እግር ላይ ነው የሚወደቀው እንዳትለኝ።
አይደለም አይደለም፣ ከዛ አንጻር ሳይሆን ሁለት ጥያቄ ነው። የመጀመሪያው እግዚአብሔር ቀናተኛ አምላክ ነው ሲባል ምን ማለት ነው? አጭር አድርገህ።
Okay፣ በጣም አሪፍ። እግዚአብሔር ቀናተኛ አምላክ ነው ሲባል ከእርሱ በቀር ሌላ አምላክ ስታመልክበት፣ ከእርሱ ሌላ ፈጣሪ ገዢ አለ፣ አምላክ አለ፣ ሁሉን አስገኘ አለ፣ ከእርሱ ሌላ እኔ የምገዛለት ሌላ አካል አለ፣ አምላኬ ጌታዬ ብዬ የማመልከው ስትል እግዚአብሔር ይቀናል ማለት ነው። ያዝንብሃል ነው። ያዝንብሃል። እግዚአብሔር ያዝንብሃል። ማዘኑን ደግሞ በምኑ ያሳያል መሰለው? በቁጣ ያሳያል። አለቀ። ይሄ ነው ህዝበ እስራኤልን ያደረገው ይሄ ነው። እግዚአብሔር ማዘኑን በቁጣ አሳያቸው፣ መቅናቱን በቁጣ አሳያቸው። እግዚአብሔር ቀናተኛ አምላክ ነው። ጣዖት ሲያመልኩ አየ። እግዚአብሔር እንደውም ኦሪት ዘጸአት ላይ ምንድነው የሚለው? ከግብጽ ባርነት ነፃ ያወጣቸው እነዛ ህዝቦች አምልኮ ጣዖት እያደረጉ ነው፣ ልቀጣቸው ነው አለ። ቀንቻለሁ። እንደውም እኔ በብዙ ቁጣ ቀንቼ ሳለው ሙሴ ግን በፊቴ ስለቆመ ብሎ ምሕረት አደረገላቸው። እና እግዚአብሔር ይቀናል ሲባል በአምልኮቱ ሌላ አምላክ ሲደረግበት፣ ሌላ ገዢና ሌላ ፈጣሪ አለ ተብሎ ከእግዚአብሔር ውጭ ሲመለክበት እግዚአብሔር ይቀናል ማለት ይቆጣል። ቁጣውንም ደግሞ እስክትመለስ በንስሐ ይጠብቃል። ካልተመለስ ግን በቁጣው ደግሞ ቅናቱን ያሳያል።
ገብርኤል ማለት ትርጉሙ ምን ማለት ነው?
ገብርኤል ማለት አብሳሪ ትስብእት፣ የእግዚአብሔር ስራው ድንቅ ነው። የእግዚአብሔር ኃይሉ ስራው ድንቅ ነው ማለት ነው። ወይም አብሳሪ ትስብእት የሰው አምላክ ሰው እንደሚሆን ያበሰረ እንደማለት ነው። እና ገብርኤል ማለት የእግዚአብሔር ስራው ድንቅ ነው፣ የእግዚአብሔር ኃይሉ፣ የእግዚአብሔር ድንቅ አሰራሩ ልዩ ነው የሚል ትርጉም አለ።
መላእክቶች ላይ ኤል ኤል የሚለው ስም፣ ኤል ኤል የሚለው ስም እግዚአብሔር የሚል ነው አይደል?
አምላክና አምላክ ሰው ምን አልከኝ?
መላእኮች ላይ ኤል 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 የሚለው ስም።
ኤል የሚለው ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ አለ። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ስሜም በመልአኩ ላይ ስላለ ይላል። ስለዚህ ኤል ኤል ለምሳሌ እስራኤል ይባላል አይደለ? እስራኤል ማለት ህዝበ እግዚአብሔር ማለት አይደለ? ኤል ማለት እግዚአብሔር ማለት ነው። ስለዚህ ሚካኤል፣ ገብርኤል፣ ራጉኤል፣ ፋኑኤል፣ ሳቁኤል፣ ኪሩቤል።
ስለዚህ አምላክ ማለት ነው አይደለ? I mean
የእግዚአብሔር ስም ነው። የእግዚአብሔር ሀያ የእግዚአብሔር ስም ማለት ነው።
አይ ጃኒ ቅድም እንዳይቀና ስላለች እሱን በደንብ እንዲመለስላት ብዬ ነው። ሁለት ጥቅሶች ልንገርሽና ጃኒዬ
Okay።
Clear ላድርግልሽ። የመጀመሪያው ሶስት ጥቅስ ነው የምነግርሽ። የመጀመሪያው አሁን የሚያስቀና የሚባለው ምን አይነት አምልኮ መሰለሽ? ለምሳሌ ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ ምን ይላል መሰለሽ? በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታርግ ብሎ ይከለክላል። ምን አድርገው ምስል ለማንም ማንኛውንም ነገር ከላይ በሰማይ ከታች በምድር በውሃ ውስጥም ያለ ምስል ለአንተ አታርግ ይባላል ይላል እግዚአብሔር። ይህን ካረግሽ እግዚአብሔር አይወድም ማለት ነው። So ሌላ አንድ ጥቅስ ደግሞ ላንብብልሽ። ኦሪት ዘጸአት ምዕራፍ 25 ከቁጥር 18 እንዲህ ይላል። ራሱ እግዚአብሔር ምን ይላል መሰለሽ? ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ። ምን? ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ እያለ እንዴት እንደሚያደርግ ይነግሯል። እንግዲህ እዛ ጋር ምን ይላል እግዚአብሔር? አይ ማንኛውንም ምስል ከላይ በሰማይ ሲል እንግዲህ መላእክትም አሉ አይደል? ከላይ በሰማይ ሴጣንም አለ ከላይ የወረደው የተጣለው፣ ያው ያን እሱን የሚያመልኩ ካለ፣ በምድር ሲል ሁሉም ነገር አለ። በታችም ካለ ምንም ምርጫ የለንም ማለት ነው። መሳል አንችልም ማለት ነው። At the same time ግን እግዚአብሔር ምን ይላል? ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ። ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውን ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ። ፊታቸውም እርስ በርስ ይታያል፣ የኪሩቤል ፊቶች ወደ ስርየት መክደኛው ይመለከታሉ እያለ እንዴት ስዕል ማድረግ እንዳለበት ይነግረዋል። So አታርግ የተባለው ጣዖት ለሚያመልክ፣ አርግ የተባለው ደግሞ እግዚአብሔርን ለሚያነጋግረው ለሙሴ ነው። አየሽ፣ እግዚአብሔር የሚቀናው እግዚአብሔር ለማያውቁ ሰዎች ወይም ደግሞ ከእግዚአብሔር ውጭ ለሚያመልኩ ሰዎች እንጂ እግዚአብሔር ላዘዘው ነገር ለራሱ ነገር አይቀናም። ገባሽ አይደለ? So አንድ ጥቅስ ልድገምልሽና ልጨርስ። የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ማለት ነው። ከቁጥር 40፣ ያ 40 እግዚአብሔር ምን ይላል? እናንተን የሚቀበል እኔን ይቀበላል። ገባሽ? ደቀ መዝሙሮቹ ነው እንደዚህ የሚለው። እናንተን የሚቀበል እኔን ይቀበላል። ደቀ መዝሙሩን በተዘዋዋሪ መውደድ ማለት እግዚአብሔርን መውደድ ማለት። አንቺ የገብርኤል ኃይል ሁሉ፣ የገብርኤል ፍቅር ሁሉ ከእግዚአብሔር እንደሆነ ታምኛለሽ አይደል?
አዎ።
እንጂ በራሱ ከእግዚአብሔር ውጭ ነው ብለሽ አታምኚም።
ነው።
አየሽ፣ ገብርኤልን በወደድሽው ልክ እግዚአብሔርን ወደድሽ ማለት ነው። ገብርኤልን ማክበር ማለት እግዚአብሔርን ማክበር ማለት ነው። ገብርኤል አጠገቤ ነው ማለት ከእግዚአብሔር ውጭ አይደለም። ገብርኤል እግዚአብሔር አጠገቤ ነው ማለት፣ ገባሽ? ስለዚህ እግዚአብሔር አይቀናም በአንቺ ፍቅር፣ ደስ ይለዋል። ገብርኤልን ስለወደድሽው እግዚአብሔር ደስ ይለዋል። አይደለም ገብርኤልን ቀርቶ እርስ በእርሳችሁ ወንድሙን የማይወድ ነፍሰ ገዳይ ነው ይላል። ወንድምሽን መውደድ ግዴታ ነው፣ ውዴታም አይደለም፣ ግዴታሽ ማለት። በዚህ ልክ መውደድሽ ደግሞ እግዚአብሔርን ያስደስተዋል። እና ቅናት የተባለው ለጣዖት ነው፣ ለእግዚአብሔርን ለማያመልክ ነው።
እግዚአብሔር
ከእግዚአብሔር ስርዓት ውጪ ለሆነ አምልኮ፣ ያ ከዛ አንጻር ነው ጃኒ። እሺ።
እሺ የኔ አባት፣ አመሰግናለሁ በጣም።
እሺ ታች።
በጣም አሪፍ ኤርሚዬ፣ በቃ ጥሩ ነገር። እግዚአብሔር የልብሽን ያውቃል። ትልቁ ነገር ጃንዬ መሰለሽ፣ ቅድም ኤርሚ ሁለት ጥቅስ ሰጥቶሻል። አንደኛው ጥቅስ ላይ እንዳታመልኳቸው ይላል። ምክንያቱም ምልክትን እያደረጉ ያመልኩ ነበር አምላክ ጌታ እያሉ። ሁለተኛው ጥቅስ ላይ ግን እግዚአብሔር ደግሞ የክብሩ መገለጫ የሆኑትን ኪሩቤልን፣ ኪሩቤል ማለት ኑሐሚን፣ ኪሩቤልን ታውቂያቸዋለሽ? ማን ናቸው ኪሩቤል? ኑሐሚን?
ኪሩቤል ማለት የገነት በር ላይ የሚቆሙ አይደል? የሚቆመው ነው።
ማን ናቸው ኪሩቤል?
የሚገለባበጥ እንትን እግዚአብሔር አዳምና ሔዋንን ሲያስወጣቸው ራእይ ላይም አለ። ግን እግዚአብሔር ከገነት እ?
መላእክት ናቸው። አዎ፣ መላእክት ናቸው። መላእክት ናቸው። መላእክት ናቸው። ግን ትልቁ ድርሻቸው ምንድነው? የነሱ የእግዚአብሔርን ዙፋን መሸከም ነው። ኪሩብና ሱራፊ ይባላሉ። አረ ዮሐንስ ራእይ ምዕራፍ 4 ላይ ያለልሽ አራት እንስሶች የሚላቸው ማለት ነው። አራቱ እንስሶች የተባሉት ወይም አርባዕቱ እንስሳ በግዕዙ። የስላሴ ቅዱስ ስዕል ላይ ጃኒና ወይ ኤርሚ ላይ ትዝ ይላችሁ እንደሆነ፣ ታውቁት እንደሆነ የጥጃ፣ የነብር፣ የሰውና የንስር አላያችሁም? ዙሪያ የስላሴ ላይ
አይተናል።
አስተውላችሁ ታውቃላችሁ?
አዎ አለ፣ አይቻልም።
በቃ እነሱ ዮሐንስ ራእይ ምዕራፍ 8 ላይ ያሉት ናቸው። አርባዕቱ እንስሳ ይባላሉ። ኪሩብና ሱራፊ ናቸው። የሰው መልክ አላቸው፣ ገጸ ሰብ አላቸው፣ ገጸ ንስር አላቸው፣ ገጸ አንበሳ አላቸው፣ ገጸ ላም አላቸው ማለት ነው። የአንበሳ መልክ፣ የሰው መልክ፣ የጥጃ መልክና የንስር መልክ፣ እነዚህ አራቱ እንስሳ ይባላሉ። ዙፋኑን የሚሸከሙት ናቸው። በዙፋኑ ዙሪያ ያሉ ኪሩብና ሱራፊ ይባላሉ። የክብሩ መገለጫ ናቸው ማለት ነው። ዙፋኑ ከሆኑ የእግዚአብሔር ክብር መገለጫ ናቸው ማለት ነው። ስለዚህ መላእክትን አሁን የመላእክትን ቅዱስ ስዕል ምንድነው የሚያሳየን? የእግዚአብሔር መልአክ አሁን ይሄ ነው ገብርኤል እያልን አይደለም። ገብርኤል ይሄ ነው እያልን አይደለም። ይህ የገብርኤል ይሄ ነው ሳይሆን የስዕሉ ባለቤት ገብርኤል። ለምሳሌ አሁን ኪሩቤልን ማን ነው ሙሴ ስሏል አይደለ? ታቦቱ ላይ አይደለ? ኦሪት ዘጸአት ምዕራፍ 25 ቁጥር 19 ማንበብ እኮ ነው። ኪሩቤልን ያለው እግዚአብሔር ኪሩቤልን በታቦቱ ላይ ፊታቸውን ትይዩ አድርገህ ቅረጽ እኮ ነው ያለው፣ ሳል ነው ያለው። እሺ፣ አሁን ስታስቢው ኑሐሚዬ ኪሩቤልን በምን መልክ ነው ሙሴ የሚቀርጸው? በአይናቱ አይደል ኪሩቤልን አላይ? አንድም ቦታ ላይ መጽሐፍ ቅዱስ ላይ ሙሴ ኪሩቤልን አየ የሚል የለም። ስለዚህ ኪሩቤልን ሊቀርጽ ሊያስቀምጥ የሚችለው በምን መልክ ነው? በሰው መልክ አይደል? አይደል? እሱ በሚረዳው፣ ምክንያቱም ፊት አስቀምጥ ተብሏል። አንብቢው እዛ ኦሪት ዘጸአት ላይ ምዕራፍ 25 ቁጥር 19 ላይ ፊታቸውንም ይላል። ስለዚህ ፊት ከተባለ የምን ፊት ነው ሙሴ ሊያስቀምጥ የሚችለው? ኦሪት ዘጸአት ምዕራፍ 25 ከቁጥር በሰፊው እናነሳዋለን፣ ችግር የለውም፣ ስለተነሳ ብዬ ነው። Anyways እነዚህ ኪሩቤል ሱራፌል የሚባሉት ሕዝቅኤል ላይም አሉ። By the way ትንቢተ ዳንኤል ተጠቅሷል። Okay፣ ግን ቀናኢ ነው የሚለውን ነገር አያይዞ ኤርሜ ስላነሳላት ነው። እግዚአብሔር እንዳይቀና ስትል ፍቅሯን ለመግለጽ ያህል ነው እንጂ ገብርኤልን ታመልካለች ማለት አይደለም። ጃኒ፣ ገብርኤል አምላኳ ነው፣ ገብርኤል ፈጣሪ ነው እያለች አይደለም። እንደው ፍቅሯን ለመግለጽ ነው አይደለ? ለምሳሌ በጣም ፍቅራችሁን ትገልጻላችሁ አይደል?
በጣም ለምሳሌ አንዳንዴ ለክርስቶስ የማትገልጭበት መልኩን ለእናትሽ ትገልጫለሽ አይደል? ለምሳሌ እናትሽን እኔማ መስዋዕት ሆንላታለሁ ትያለሽ አይደል? አይደል? አሚን። አንድ ቀን ግን ለክርስቶስ መስዋዕት ሆናለሁ ብለሽ ታውቂያለሽ?
አላውቅም።
አይ አታውቂም ማለት ግን መስዋዕት አትሆኝም ማለት ነው?
አይደለም።
አይደለም። ፍቅርሽን የገለጽሽበት ነው። አሁን ለእናቴ መስዋዕት ሆናለሁ ስላልሽ እናትሽን አምላክ አደረግሽ ማለት ነው ወይ እናትሽን አስበለጥሽ ማለት ነው? አይደለም። ገባሽ? ለምሳሌ መጽሐፍ ቅዱሱ ባልና ለባል መገዛትንና ለክርስቶስ መገዛትን አንድ አድርጎ ያስቀምጧል አይደል? ለባል መገዛትና ለክርስቶስ መገዛት ምን ይላል? ቤተክርስቲያን ለክርስቶስ እንደምትገዛ ሁሉ ይላል አይደል? ሚስቶች ደግሞ ለባሎቻችሁ ተገዙ ይላል። ያዡ እና ሚስቶች ባሎቻችሁን አምልኩ ማለት ነው አይደለም። እሺ ፍቅርን ነው የሚያሳየው። ለክርስቶስ መገዛት ሲሆን ማምለክን፣ ፍቅርን፣ ባሎች ደግሞ ሚስቶች ደግሞ ለባሎች ሲገዙ ደግሞ መታዘዛቸውን፣ ፍቅር መስጠታቸውን ለማሳየት ነው። እና ቅድም ነዋ ጃን እያለችውን በመልካም ነገር አጣሞ የሚረዷ ሰዎች ስላየው ነው። ሁሌም በመልካም ነገር ለመምጣት ጥሩ አደረክ ኤርሚዬ፣ clear ማድረግ አሪፍ ነው።
ለዛ ነው የተናገርኩት ያንን ሀሳብ ለዛ ነው። እንደዛ ውስጡ የተጣመመ ሰው እኮ እንደዚህ ነው የሚያስበው። ለዛ ነው ካለማወቅም ደግሞ እንደዛ የሚያስብ አለ።